ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሁሉ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ፣ እንዲሁም በመላው ዓለም በመላው የምድር ዳርቻ ሁሉ የምትገኙ የእስልምና እምነት ተከታይ ለሆናችሁ የዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት መልካም የኢድ አል አድሃ አረፋ በዓል እንዲሆንላችሁ እየተመኘው የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ እንግዲህ አርቲስትና አክቲቪስት ታማኝ በየነ ሽልማት ወስዷል። እንኳን ደስ ያለህ ለማለት እወዳለሁ። አርቲስትና አክቲቪስት ታማኝ በየነ በዚህ ማምሻውን በተካሄደው የሽልማት ስነስርዓት ላይ ተገኝቶ ሽልማቱን በተቀበለበት ወቅት የተናገረው እጅግ አንድ ነጥብ አለ። ይሄም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን በሚመለከት የሚሰማውን ስሜት አሁንም ሀገርኛው፣ ምክንያቱም በርካቶች ለመንግስት ያጎበድዳል፣ ተቃውሞ አያሰማም፣ መጥፎ ነገር ሲደረግ አይናገርም፣ ተመሳሳይ ነገሮች ይነገራሉ። እንዲሁም ልጁ የገጠመውን ገጠመኝ፣ በዚህም የታማኝ ልጅ ምን እንደደረሰበት እንዲሁም ዝርዝር ነገሮችን በተለይም ለበርካታ አክቲቪስቶች ለበርካቶች ጥሩ የሚሆን ነገር ተናግሯል ማለት ነው። ቀጥዬ የማሰማችሁ የአርቲስትና አክቲቪስት ታማኝ በየነን ንግግር ነው ማለት ነው። የተወሰነውን ንግግር ነው የማስደምጣችሁ። አድምጠነው እንመለስ።
ግን በህይወቴ ውስጥ ብዙ ጊዜ እንዲህ አይነት ሰዎች አሉ ወይ? ሀገራችን ውስጥ ብዙ ነገር እየተሞከረ እያየሁት እውነተኛ ነን እላለሁ። በተለይ ለውጥ ሊመጣ ወይም ዶክተር አብይ ሊመረጡ አንድ ሳምንት አንድ ወር ሲቀራቸው ይመስለኛል ደቡብ ውስጥ አንድ ሰው አስተኝተው ሴቷ በክብሪት ለኩሳ ታቃጥል ነበር። ይሄ የኔ ሀገር ነው፣ ይሄን የኖርኩበት ማህበረሰብ እዚህ ደረጃ ደርሷል፣ እንዲህ አውሬ ሆነናል የሚል ጥያቄ ውስጥ ነበር። በሌላ በኩል ልክ እንደዚህ አውሬ ሲሆኑ ሰዎች ደግሞ መልአክ ሆነው የሚፈጠሩ እግዚአብሔር ስራቸውን የሚሰራባቸው ሰዎች አሉና ባለቤቷ እንደዚህ ማድረጉን አሁን እያየው በዚህ ጨለማ ውስጥ ከባለቤቷ ጋር ሆና የዚችን ህይወት የታደገችው መንበርና ባለቤቷ እባክሽ ንገሪልኝ፣ እንዳንተ አይነት ሰው በማግኘታችን በመካከላችን ደስ ይለናል በይልኝ እና ከነዚህ አይነት ሰዎች ጋር ስለሸለማችሁ በጣም አመሰግናለሁ። እኔ ብዙ መድረክ ስለምናገር ብዙ ቦታ ስላለኝ ጊዜያችሁን መውሰድ አልፈልግም። ብዙ አእምሯችሁ ውስጥ ጥያቄ እንዳለ አውቃለሁ። ምናልባት ደግሞ ዘሀበሻ እያስተላለፈው ይሆናል። ጥያቄ ከስር እየተደረደረ ነው። ይሄን የምመልስበት ቦታና ጊዜ ይኖረኛል። ብዙ በሰው አእምሮ የሚመላለስ ድሮ ህወሓት የሚባለው መንግስት በኢትዮጵያ ላይ የሚሰራውን ግፍ 24 ሰዓት እንቅልፍ አልነበረኝም። እንደ አንድ ዜጋ ታገላለሁ ብዬ ወስኜ ልክ ኢትዮጵያ ሄጄ የህዝቡን አቀባበል ሳይ ደግሞ እንደ አንድ ሰው አይደለም ኃላፊነቱ፣ የማልችለውን ኃላፊነት ህዝቡ ትከሻ ላይ ጣለብኝ። የምናገረው የምራመደው የእጄ መዘርጋት ሁሉ በሰው ዓይን ውስጥ እንደሆነ አወቅኩ። አሁን ከኔ አቅም በላይ ሆና ዕዳና ኃላፊነት ተጥሎብኛል። በጣም ያስጨንቀኛል። እንቅልፍ የለኝም። ያኛው የትግሉ ጊዜ ይሻለኝ ነበር። ስሜቴን በየቀኑ እያወጣሁ የሚሰማኝን እየተናገርኩ የሚታየኝ ጉዶች እያሳየው ብራመድ ደስ ይለኝ ነበር። ዛሬ አገራችን ላይ እዚህ ሀገር አይታችሁ እንደው ጋዝ leak ሲያደርግ ሰውን አስወጥተው ለዛ የሚወሰደውን ጥንቃቄ አድርገው ገብተው ነው። አገራችን ላይ ጋዝ ተረጭቷል። የጥላቻ ጋዝ ደግሞ ሁሉም ኃላፊነት በጎደለው ላይተርና ክብሪት ይዞ በየመንገዱ ይሄዳል። በቃ ልጫረው እያለ ልለኩሰው እያለ እንዲህ አይነት መከራ ነው ያለው። መነገር ያለበት እውነት ይነገራል፣ አይቀርም። ሀገራችንን ቅድም የተባሉት ዛሬ የምንዘራው የነገ የልጆቻችን ሕይወት ስለሆነ በጥንቃቄ ነው ማድረግ ያለብን እንጂ ማፈንዳት ይቻላል፣ ማርገብገብ ይቻላል፣ ዳር እስከ ዳር እሳት መለኮስ ይቻላል። ለዛ የሚያቅት አቅምም ጉልበትም አለኝ። እሱ አይደለም ተልኮዬ። ከዚህ በኋላ ኢትዮጵያን ሊያድን ይችላል ብዬ በማስበው መንገድ ለመራመድ እንጂ የምትጠይቁት ጥያቄ እንዳለ አእምሯችሁ ብዥታ እንደተፈጠረ ይገባኛል። አንድ እውነት ግን እነግራችኋለሁ። በህወሓት ወደ አዲስ አበባ ሲገባ ሲኤንኤን ላይ፣ እኔ ሲኤንኤን መሆኑንም አላውቅም በዛ ጊዜ ለነገሩ እኔ ስሜቴን ለመግለጽ ነው ወጥቼ የተናገርኩት። ይሄ አደጋ እንደሚመጣ እግዚአብሔር አሳይቶኛል። የእግዚአብሔር ተአምር ሊሆን ይችላል። ግን ይህ አደጋ እንደሚመጣ ተናግሬ ነበር አልኩ ነበር ለማለት ብዬ አይደለም። ያልኩት በሙሉ ግን እየመጣ ነው። ይህን ለማንም ብዬ ሳይሆን ውስጤ ልቦና ያምነው ነው። ዛሬ ከህዝብ ፍላጎት ከህዝብ ስሜት ውጭ ሆኜ ለመንግስት፣ ለባለስልጣን ለማጎብደድ እንደዛ አይነት ተፈጥሮ ፍላጎትም የለኝም። ዶክተር አብይ መልካም ሀሳብ ይዞ ሲመጣ ሁላችሁም ተቀብላችኋል፣ እኔም ተቀብያለሁ። ሲሳሳት ተሳስተሃል፣ መንገድ ሲወጣ ወይ እናስገባዋለን ወይ እናወርደዋለን። ከዛ ያለፈ ግን ማንንም የመለማመጥ ለማንም ዝም የማለት ፍላጎት የለኝም። ይህን እንድታውቁት ያስፈልጋል። ዛሬ እሱን ይዞ በትንሹ በአድዋ ገርበብ አድርጌ ልለፈው ብዬ ነው። በተረፈ ዘር ስለመዝራት መልካም ነገርን ስለማድረግ የሁላችን ግዴታ ነው። ዛሬ እዚህ ተናግሬ የምወጣው ነገር ነገ ለትውልድ ይቀመጣል፣ እንዳኛለን። አፄ ምኒልክ እንዲህ አድርገው እንዲህ አድርገው እንዲህ አድርገው የሚባለው እዚህ የጡት መቁረጡ፣ ዘር ማጥፋቱ፣ 5 ሚሊዮን የመጨረስ ብዙ ነገር ተብሏል። አብዛኛው ተረት ተረት ነው። ይሄ ትውልድ በዚህ ዘመን የሚያደርገው ግን በቪዲዮ አለ፣ በድምፅ አለ፣ በጽሁፍ አለ። So የምናደርገው ነገር በሙሉ የሚመዘገብ ነው። ዛሬ በስሜት ሁሉም ሰው እንደምታዩት ነው። ድሮ በኢትዮጵያ ውስጥ አንድ ቴሌቪዥን ነበር። ከ12 ሰዓት ከምሽቱ 6 PM ማለት ነው እስከ ምሽቱ 4 ሰዓት ከእንግሊዝኛ በኋላ documentary ፊልም ይታያል። እችው ናት የነበረችው ቴሌቪዥን አለ። በዚህ ውስጥ ለመታየት እድለኛ መሆን አለባችሁ። ለዛ ሁሉ ሚሊዮን ህዝብ ማለት ነው። ዛሬ ወደ 35 ስንት ነው? 25 ሚሊዮን ነው 35 ሚሊዮን cellphone ተጠቃሚ ያለ ኢትዮጵያ ውስጥ፣ ውጭ ያለነውን ጨምሮ 35 ሚሊዮን ቴሌቪዥን አለ። አንድ ሰው ከመኝታ ቤቱ ብሎ እየተንጠራራ ፊቱን ሳይታጠብ ይህንን ባገኛችሁበት ግደሉት የሚል ዜና ያስተላልፋል። እንዲህ አይነት እብዶች የበዙበት ዘመን ነው። ሰው ጥንቃቄ ስለሚፈልግ እንጠንቀቅ። በተቻለ መጠን ደግሞ መልካም ነገር እንዝራ። ስንዘራ ምን ማለት ነው? አንድ የኔ ነገር mic ከያዝኩ ችግሩ ይሄ ነው። አትስጡኝ ምለው ለዚህ ነው። የምሸሸው ለዚህ ነው። ሰጣችሁ ደግሞ አለቀው። በአንድ ወቅት ልጄ የ12 ዓመት ሆኖ ያው እንደምታውቁት እንግዲህ famous ምናምን የሚባል ነገር አለ አይደል? ልጆች ደግሞ ትንሽ ነገር YouTube ላይ ጓደኞቹን ሰብስቦ "This is my dad" ምናምን ብሎ ለጓደኞቹ ያሳያል። ፈረንጆቹ ምናምን excited ነው ምናምን እያሉ ነው። እና አንዲት ልጅ ትመጣና "Oh, I don't like this guy" ምናምን አለችው። "Why?" ይላል ልጄ። "Because he hate ትግሬ" አለችው። "What, he hate ትግሬ?" አልገባውም። ብቻ እንትኗን ይጽፍና "What is ትግሬ?" ይለኛል። What is ትግሬ ይላል። ምን ነው የምትለው ስለው አንዲት ልጅ መጣ እንዲህ እንዲህ አለችኝ፣ አባቴ ትግሬ አይወድም አለችኝ አለኝ። በትርጉም ነው የምነግርህ። Wow፣ አሁን እንዴት ልመልስለት? መጀመሪያ እሱ ማን እንደሆነ ግን አልነገርኩትም። ሁለተኛ እንዴት መጥላት እንዳለበት ከዚህ በኋላ ነው መንገር ያለብኝ። እንዲህ አይነት ፈተና ለልጆቻችን ክፋት ማስተማር ማለት ለልጆቻችን ካንሰር መስጠት ማለት ነው። ልጁን የሚወድ ሰው ለልጁ ክፋትና ተንኮል ማስተማር የለበትም። እኔ ካጠፋሁት በአደባባይ መቀጣት ያለብኝ እኔ። እኔን የወለደ ከኔ የተወለደ በእኔ ወንጀል ሊጠየቅ አይገባውም። ስለዚህ የምናደርገው ለልጆቻችን የምንነግራቸው ነገር በሙሉ ነገ ለእነሱ በሽታ መሆኑን እንወቅ። በተለይ ውጭ የምንኖረው በዚህ ዓለም ላይ እኔ አሜሪካንን የኖህ መርከብ ነው የምለው። የዓለም ዘር በሙሉ ተመርጦ የመጣበት ኖህ መርከብ ላይ እየኖርን ኢትዮጵያ ውስጥ አብሮ የሚኖረውን ሕዝብ መበጥበጥ እኛ ቢያቅተን እግዚአብሔር ኑሯችሁን ይበጠብጠዋልና ታገሱ። ድሃውን ሕዝብ አንበጥብጠው ለማለት ነው። ለማንኛውም ለሰጣችሁኝ ላከበራችሁኝ በሙሉ እግዚአብሔር ያክብርልን። ሌላ የምላችሁ ነገር የለም። እግዚአብሔር ይስጥልኝ። እግዚአብሔር ይክበር ይመስገን። አሜን።